ሬሳው። የፈሰሰው ደም ፍትህን ያበቅላል፣ የአማይ ደም ጠብታ አይባልም ቀላል። እኔንም ምናለ ያንተ ዕጣ ቢደርሰኝ፣ ለእምነቴ ስታገል ሞት ጽዋን ቢያቀምሰኝ፣ ታሪክን ብዘግብ ምናለ ለእምነቴ፣ አንገቴ ቢቀላ ቢፈርስ ሰውነቴ። ክብር ነው ማዕረግ ነው ሀቅን ሲሉ መሞት፣ ለጀግና ልብ እምነት ይፈጥራል አግራሞት። የጎንደር ሙስሊሞች፣ የጎንደር ሙስሊሞች ሞታችሁ ያስቀናል፣ የኦርቶዶክስ ግብ ግን ይዘገንናል። ጀነተል ፊርዶስን ጌታችን
በሉ ተሳልማችሁ እለፉ እያሉ ያው የሚያውቋቸው እንኩ በሉ ማተብ ሰሩ እያሉ እያሳሰሩ ይሰዷቸዋል ለውሃቸው ማደሪያ።
የሀገሬ ልጆች።
በግድ ማተብ ሰሩ እያሉ ማሳሰርም ደረጃ ደርሰዋል ማለት ነው።
እናንተስ በያላችሁበት ሰላም ናችሁ ወይ?
አዎ፣ ክርስቲያን ታልሆነማ እስላሙን ሊገሉትና አይደለም ክርስቲያን እያሉ ለቤታቸው መግቢያ ነው። ከቤታቸው ሲገብቱማ በጥሰው ለቤታቸው መግቢያ ነው። ከቤታቸው ሲገብቱማ በጥሰው ይጥሉታል።
ስለዚህ በመንገድም ለማለፍ የግድ ክር አስረው ተመሳስለው ማለፍ አለባቸው ማለት ነው።
ለእናንተም ጥያቄ ነው።
አዎ፣ አዎ፣ አዎ እናቴ።
እና ውድና የተከበራችሁ የሀገሬ ልጆች፣ ትናንትና የኛ እህት ወንድሞች፣ እናት አባቶች ሙስሊሞችን እናንተ አይደላችሁ እንዴ? ለፋሲካ በግ ገዝታችሁ ታርዳላችሁ እንጂ ሰውን ታርዳላችሁ እንዴ? ለዓመት በዓል እናንተ እኮ ናችሁ በጥይት ያስፈጠራችኋቸው፣ ደም ያፈሰሳችሁት እኮ እናንተ ናችሁ። አሁን ዘወር ብላችሁ ሙስሊም አራጅ ትላላችሁ እንዴ? እኛ እኮ ካልነኩን እኮ አንነካም። ካልደረሱብን አንደርስም። ከደረሱብን ደግሞ በእምነታችን አዎ ድርድር አናውቅም። በተለይ በተለይ አንድ ልጅ አክለፍልፎሻል፣ ለኸይርሽ አድርግልሽ። ሙስሊሞች አራጅ ናቸው ሙስሊሞች፣ አዎ ድብን በይ፣ እንደው ድብን ያድርግሽ። ግን ለምንድን ነው የሆነ ነገር ሲገኝ እየወጣችሁ ከየስርቻው የምትንጫጩት? ትናንትና የኛ መስጂድ ሲቃጠል የወፍ ጎጆ መስሎሽ ነበር እንዴ ታዲያ? ዛሬ የአንቺ ቤተክርስቲያን ሲቃጠል ወጥተሽ የምትጮሂው እና ይሄ ጠፍቶሻል እንዴ? ታንቺ ቤት አንዱ ወንድምሽ ሲሞት ከኔ ቤት ደግሞ ነገ አንደኛው እንደሚሞት ይሄ እኮ ምንም ጥርጥር የለውም። ስለዚህ አንቺ ወጥተሽ ስለጮሽ ምንም የሚመጣ ነገር የለም። እኔ ወጥቼ ስለጮህ ምንም የሚመጣ ነገር የለም። የሚያዋጣን አንድነታችን ነበር እንጂ አለበለዛ ግን ቀፎውን የነኩበት ንብ ዋጋ ያስከፍላል። ስለዚህ የወጣሽ የምትቀደጅበት አፍሽን መጀመሪያ እኔ ማን ነኝ፣ ከየት ነኝ፣ ምንድን ነኝ ብለሽ ራስሽን ገምግመሽ እወቂና ድረሽበት። ከዛ በኋላ ትደርሻለሽ ለሌላ ነገሮች። ምንም በሉ ምንም ሙስሊም አይጠፋም። ይህንን በቃ እወቂ። ሲቀጥል ደግሞ አረ ብዙ ብዙ ልጅ ነበረ ግን ልተወው። አትነካኩን አትነካኩን፣ እንኑርበት፣ አንድነታችን ይሻላል ትላላችሁ እኛን እያቃጠላችሁ። እኔ እኮ ግርም ይለኛል። ግን ነካክታችሁ ነካክታችሁ እናንተ ደግሞ የተነኩት ሰዎች የተነሱ እንደሆነ እኔ እናንተን አያደርገኝ። ገባችሁ አይደለ? እየወጣችሁ የመዳምን ሩዝ እየበላሽ እየወጣሽ የሆነ ያልሆነ ቃላት አትናገሪ። ሲቀጥል ፋኖ ነው እንደዛ ነው ምናምን፣ እኛ በአይናችን እስካላየን ድረስ ለመፍረድ አንቸኩልም። ምክንያቱም እኔ በአይኔ አላየሁም። በእርግጥ አዎ ከብሔር እምነቴን አስቀድማለሁ። ነገር ግን ደግሞ አንቸኩልም።
ምክንያቱም የጎንደርን ሙስሊም ቀድሞ የሚደርስለት የጎንደር ክርስቲያን ነው። ለጎንደር ክርስቲያን ቀድሞ የሚደርስለት የጎንደር ሙስሊም ነው። ስለዚህ ሆን ተብሎ ለማጋጨት ግጭቱን ለማባባስ እንጂ የነበረውን በሰዓቱ የነበረውን ግጭት የመንግስት አካል እንኳን ቶሎ ብሎ ሳይደርስ ፋኖ ገብቶ ነው ነገሩን ሁሉ ያረጋጋው ማለት እችላለሁ። 100% ማለት ነው።
የተከበራችሁ የሀገር
ቀደም ሲል የሰማችሁት ድምፅ በጎንደር የሚገኙ ቤተሰቦቻችን ከስፍራው የላኩልን የድምፅ ማስረጃ ነው።
የሚፈይደው ነገር ምንም ነገር የለም። ወላሂ የሚያስጠላ በጣም በጣም የሚያስጠላ ነገር ወይ ድብልቅልቅ ያለ ጦርነት ተነስቶ በአንድ ቤት ውስጥ የሚሞተው ሞቶ የሚድነው ድኖ ሁሉም ነገር በለየለት።
ወደ በኋላ በዝርዝር እንመለስበታለን። ሰላም ጤና ይስጥልን የፈታ ዴይሊ ቤተሰቦች እንደምን አላችሁ? ጎንደር ዛሬ በዝግ ስትመክር ውላለች።
ምክንያቱም ሁል ጊዜ ሀሳብ፣ ሁል ጊዜ ጭንቀት፣ በቃ ወለጋ ላይ ምንድን አለቀ የሙስሊም ህዝብ፣ ጎንደር ላይ ማን ተገደለ?
ሙስሊም ክርስቲያኑ በተፈጠረው የግጭት ክስተት ዙሪያ እንዴት ይህ ሊያጋጥም ቻለ በማለት በስፋት ሲመካከር ውሏል። የምሽቱ መረጃ
ሙስሊም። ለምን እንዴ? ትዕግስት ፍራቻ ነው እንዴ? በአላህ ይህ ሁሉ ነገር የሚመጣው ለምንድን ነው? እኔ ጥያቄ ሆኖብኛል። ለምንድን ነው? ታጋሾች ስለሆን ታግሰን ስለኖርን ግን ዋጋ እንዳያስከፍል ብቻ ብዬ እፈራለሁኝ። ይሄ ሁሉ ነገር ማለት ነው። ብቻ እኔ እንጃ ምን እንደምል አላውቅም። እና ውድና የተከበራችሁ የሀገሬ ልጆች ለመጥፎ ቃላት አንቸኩል፣ መጥፎ ቃላት አንወራወር። እባካችሁ እስኪ አስተውሉ። የሁላችንም ቤተሰብ ቅልቅሎች ነን፣ ግን በጣም ነው የሚያስጠላው አሁን ላይ በጣም ማለት ነው። እኔ እንጃ ወላሂ በጣም የሚያስጠላ ጊዜ ላይ ነው የደረስነው። ለምን እንደሆነ አላውቅም። ጊዜው ይሁን ሰው ነገሩ ሰው ነው ያስጠላው እንጂ ጊዜው አይደለም። ጊዜው ያው ነው፣ ይመሻል፣ ይነጋል። ሌቱም እንደዛው ነው፣ ቀኑም እንደዛው ነው፣ ሁሉ ነገሩ እንደዛው ነው። ግን ሰዎቹ ግን የሰለጠን እየመሰለ በጣም እንትን ብለናል፣ አበዛ ነው በጣም በጣም ማለት ነው። በተለይ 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 አንዳንድ የመዳም ቅመሞች በጣም አብዝታችሁታል። የምትናገሩት ንግግር በፍጹም ታውቁት አይመስለኝም። እና ልቦና ይስጣችሁ። ከፈለጋችሁ ግን አጥቤ ነው የማሰጣችሁ በቀጣይ ማለት ነው። ለዛሬው ግን በዚህ አልፌያችኋለሁ። በተለይ በተለይ አንዲት ልጅ አክለፍልፎሻል። እስኪ freezer ካለ freezer ግቢ፣ ቀዝቀዝ በይ። ሌላ ምንም አልልሽም ማለት ነው። እናም ሁላችሁም በያላችሁበት አላህ ይጠብቃችሁ። በቀጣይ በሌላ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ይኛል አልሐምዱሊላህ ሁሉ ሰላም። ጎንደር ላይ በተፈጠረው ነገር መቼም ያላዘነ የለም። ደግሞ እኮ የሚያራግቡም አሉ በዚሁም ላይ ማለት ነው። እናም አጠር ያለች ግጥም እኔ ነኝ ሬሳው። የፈሰሰው ደም ፍትህን ያበቅላል፣ የአማይ ደም ጠብታ አይባልም ቀላል። እኔንም ምናለ ያንተ ዕጣ ቢደርሰኝ፣ ለእምነቴ ስታገል ሞት ጽዋን ቢያቀምሰኝ። ታሪክን ብዘግብ ምናለ ለእምነቴ፣ አንገቴ ቢቀላ ቢፈርስ እምነቴ። ክብር ነው ማዕረግ ነው ሀቅን ሲሉ መሞት፣ ለጀግና ልብ እምነት ይፈጥራል አግራሞት። የጎንደር ሙስሊሞች ሞታችሁ ያስቀናል፣ የኦርቶዶክስ ግብ ግን ይዘገንናል። ጀነተል ፊርዶስን ጌታችን ይስጣችሁ፣ ስኬትና ብስራት ይሁን ማፍጠሪያችሁ። ይህ ሁሉ ሲፈጠር ጾመኛ አይደላችሁ? እኔው ነኝ ሬሳ። ብዙ ግፍ ችያለሁ ሙስሊም ነኝ እያልኩኝ፣ አሁን ግን ባንተ ደም እኔ ነኝ የሞትኩኝ።